የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ክቡራን ተመልካቾቻችን፣ የእግዚአብሔርን ቃል አካፍላችኋለሁ። የጌታ ጸጋና ሰላም በድጋሚ ይብዛላችሁ። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 4 ላይ ያለውን ቃል አገለግላለሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና። በምን ድናችኋልና? በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ ከእርሱ ጋር በሰማያዊ ስፍራ አስቀመጠን። ጸጋው በእምነት አድኗችኋልና ተብሎ ተጽፏል። ጸጋው በምን አድናችኋልና? በእምነት። ሰው የሚድነው በእግዚአብሔር ጸጋ ነው ማለት ነው። ኤፌሶን ምዕራፍ 2 ከቁጥር 4 እስከ 8 ስታነቡ እንደዚያ ይናገራል የእግዚአብሔር ቃል። ጸጋው በእምነት አድኗችኋልና ማንም እንዳይመካ ከስራ አይደለም፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል የእግዚአብሔር ቃል። ወገኖቼ፣ ሰው በስራ መጽደቅ አይችልም። ሰው በስራ መዳን አይችልም። ሰው የሚድነው፣ ሰው የሚጸድቀው፣ ሰው በሰማያዊ ስፍራ የሚቀመጠው በጸጋ ብቻ እንደሆነ የእግዚአብሔር ቃል ይናገራል። የእግዚአብሔር ጸጋ የማዳን ኃይሉ ልዩ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ተብሎ ተጽፏል። መጽሐፈ ቲቶ ምዕራፍ 2 ቁጥር 11 ላይ እንዲህ ተብሎ ተጽፏል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ዓለማዊ ምኞትንና ኃጢአተኝነትን የሚያስክደው የእግዚአብሔር ጸጋ ነው። ስለዚህ እግዚአብሔር የጸጋውን ባለጠግነትን ያሳየን ዘንድ ከእርሱ ጋር አስነሳን። እግዚአብሔር የጸጋውን ባለጠግነት ያሳየን ዘንድ በሰማያዊ ስፍራ አስቀመጠን። እግዚአብሔር የጸጋውን ባለጠግነትን ያሳየን ዘንድ የልጅነትን ስልጣን ሰጠን። ጸጋው ያድናል። በምንድን ነው የሚያድነው? በእምነት። ከኛ የሚያስፈልገው የእግዚአብሔርን ጸጋ በእምነት መቀበል ያስፈልጋል ማለት ነው ወገኖቼ። ስለዚህ ጸጋ የሆነው ማን ነው? ልጁ ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ይናገራል። ልጁ ኢየሱስ ክርስቶስ እንደሆነ የእግዚአብሔር ጸጋ፣ በደንብ ተከታተሉኝ። የእግዚአብሔር ጸጋ ልጁ ኢየሱስ ክርስቶስ እንደሆነ እንዲህ ተብሎ ተጽፏል። ወደ ሮሜ ሰዎች ምዕራፍ 5 ቁጥር 15 ጀምሬ ላንብበው። ነገር ግን ስጦታው እንደ በደሉ መጠን አይደለም፣ እንደዚያው አይደለም። በአንድ ሰው በደል ብዙዎቹ ሙተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ ይላል። በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ በአንድ ሰው፣ በስንት ሰው? በአንድ ሰው። ያ አንድ ሰው ኢየሱስ ክርስቶስ ነው። በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ። አያችሁ፣ ለመጽደቅ ሰው ለመጽደቅ ከፈለገ በእምነት የእግዚአብሔርን ጽድቅ መቀበል ነው ያለበት። በስራ አደለም የእግዚአብሔርን ጽድቅ የምንቀበለው። የእግዚአብሔርን ጽድቅ የምንቀበለው በእምነት ነው። የሰው ጽድቅ የመርገም ጨርቅ እንደሆነ ኢሳይያስ ምዕራፍ 64 ቁጥር 6 ላይ ተመልከቱ። በጣም በርካታ ሰው ለመጽደቅ ይሰራል። በጣም በርካታ ሰው ለመጽደቅ ይጾማል፣ ይጸልያል። በጣም ለመጽደቅ በርካታ ሰው ያበላል፣ ያጠጣል።
መጽሐፍ ቅዱስ ግን የሰው ጽድቅ ይላል የመርገም ጨርቅ ነው ይላል። የመርገም ጨርቅ ነው ይላል። ስለዚህ ጽድቅን በገንዘብ መግዛት አይቻልም። የእግዚአብሔርን ጽድቅ በገንዘብ መግዛት፣ የእግዚአብሔርን ጽድቅ በጾምና በጸሎት መግዛት አይቻልም። የእግዚአብሔርን ጽድቅ በእምነት መቀበል ነው። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። አብርሃም አመነ፣ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። ሰው ኢየሱስ ክርስቶስን ሲያምን ጽድቅ ሆኖ ይቆጠርለታል። ሰው ኢየሱስ ክርስቶስ በመስቀል ላይ ሰርቶ የጨረሰውን ስራ ሲያምን ጽድቅ ሆኖ ይቆጠርለታል። ኢየሱስ ክርስቶስ በመስቀል ላይ ሰርቶ የጨረሰውን ስራ፣ ኢየሱስ ያልሰራው ስራ የለም። ኢየሱስ በመስቀል ላይ ሰርቶ ሲጨርስ ተፈጸመ ብሏል። አሁን እኛ የምንሰራው ስራ የለም። ሰው ከጸደቀ በኋላ ይሰራል። ሰው ከዳነ በኋላ ይሰራል። የዳነ ሰው ያበላል፣ የዳነ ሰው ያጠጣል። የዳነ ሰው ወይም የጸደቀ ሰው ምን ያደርጋል? ይጾማል፣ ይጸልያል። መጾምና መጸለይ የሚቻለው ሰው ከዳነ በኋላ ነው። ነገር ግን ጸጋው በምን አድኗችኋል? በእምነት አድኗችኋልና ይሄም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ከስራ መሆኑ ቀርቷል። ከምን መሆኑ? ከስራ። በርካታ ሰው በራሱ ስራ እግዚአብሔርን ማስደሰት የሚፈልግ ሰው አለ። እግዚአብሔር የተደሰተው በልጁ በኢየሱስ ክርስቶስ የመስቀል ስራ ነው። እግዚአብሔር የተደሰተው በልጁ በኢየሱስ ክርስቶስ የቤዛነት ስራ ነው። የሰው ጽድቅማ የመርገም ጨርቅ ሆነ ተባለ እኮ። ኢሳይያስ ምዕራፍ 64 ቁጥር 6 ላይ ተመልከቱ። እባካችሁን መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ ማንበብ ትታችሁ በራሴ ስራ ነው የምጸድቀው ብላችሁ የምትንከራተቱ ሰዎች፣ በራሴ ስራ ነው ብላችሁ ችክ ያላችሁ ሰዎች፣ እግዚአብሔር ምስክሬ ነው። መጽሐፍ ቅዱስ እንደሱ አያዝም። ከስራ መሆኑ ቀርቷል ነው የሚለው። ከምን መሆኑ? ከስራ መሆኑ ቀርቷል። ቀርቷል እያለ እኮ ነው። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይላል። አየህ፣ ሌላው መጽሐፈ ቲቶ ምዕራፍ 2 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ የሚያድን ገንዘብ የለም። ሰዎችን ሁሉ ለሰዎች ሁሉ ሕይወትን የሚሰጥ ገንዘብ የለም። አያችሁ፣ ለሰዎች የመጣ ጸጋ አለ። ጸጋ የሆነው ራሱ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ ይላል። ምንና ምን ተሞልቶ? ጸጋንና እውነትን ተሞልቶ በእኛ አደረ። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል ይላል ዮሐንስ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 እስከ 16 አንብቡ። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ጸጋ ማለት በነፃ የሚሰጥ ነው። በገንዘብ አይገኝም፣ አይገኝም በገንዘብ። ጸጋው በምን አድኗችኋልና? በእምነት አድኗችኋልና። እኛ እጃችንን ዘርግተን መቀበል አለብን። ይልቁንም የጸጋውን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። የጸጋውን ብዛትና የጽድቅን ስጦታ ብዛት የሚቀበሉ እኛ እጃችንን ዘርግተን የምንቀበለው ነው እንጂ የእግዚአብሔር ጽድቅ ሰርተን በገንዘብ የምናገኘው አይደለም። ይሄማ ምን ጽድቅ ይሆናል? ይሄማ ምን ነፃ ስጦታ ይሆናል? ሰርተን የምናገኘው ጽድቅ፣ ሰርተን የምናገኘው ጸጋ እንዴት ነፃ ስጦታ ሊሆን ይችላል? ቡሩካን ናችሁ፣ ተባረኩ።